የተወሰነ መረጃ ስለዚህ forest cover የተወሰነ መረጃዎችን ለመስጠት ነው። ሶስት ካርታዎችን ነው እዚህ ጋር የምታዩት። በመደመር እሳቤ መሰረት ትናንት፣ ዛሬና ነገ አሉ። የኢትዮጵያ ደን ሽፋን በ2019 17.2 ላይ ነው የነበረው። ዛሬ የምንገኘው 23.6 ላይ ነው። በእቅዳችን መሰረት ወደፊት ማየት ስላለብን በእቅዳችን መሰረት በ2030 30% ላይ ለመድረስ ነው ያቀድነው። ይሄ የደን ሽፋን የተሰራበትን ጥቂት መረጃዎች ለመስጠት፣ አገራችን ኢትዮጵያ የተባበሩት መንግስታት የአየር ንብረት ለውጥ framework convention ባስቀመጠው framework መሰረት ሁሉም ሀገራት የራሳቸውን የደን ስያሜ define አድርገው ማሳወቅ ይጠበቅባቸዋል። በዛ መሰረት የኢትዮጵያ የደን ስያሜ ከዚህ በፊት ማታውቁት ካላችሁ እንድታውቁ ሶስት ዋና ዋና ጉዳዮችን ነው የሚይዘው። አንድ፣ የተተከሉ እንጨት ነክ የሆኑ እጽዋት ቁመታቸው ከ2 ሜትር በላይ መሆን አለበት። ሁለተኛው criteria የተተከለበት ቦታ ከግማሽ ሄክታር በላይ መሆን አለበት። ሶስተኛው criteria ከላይ ሲታይ 20% ሽፋን መሸፈን አለበት፣ canopy cover የምንለው። ይሄንን definition ኢትዮጵያ ለ UNCCC አቅርባ፣ UNFCCC አቅርባ ተቀባይነት ያገኘ የደን ስያሜ ነው። ስለዚህ ይሄንን ስራ ስንሰራ ይሄንን የኢትዮጵያን የደን ስያሜ የሚያሟላ መሬት በ world class ቴክኖሎጂ እና high resolution imagery ዎችን ተጠቅመን ነው የሰራነው። የዚህ የተጠቀምናቸውን ቴክኖሎጂዎች imagery እንደ አንድ example ለማንሳት 25 ሜትር square resolution ያለውን ሳተላይት image ኦችን ነው የተጠቀምነው። 25 ሜትር square ማለት አቮካዶ ችግኝን 4 በ6 ብንተክል or 6 በ6 ብንተክል በዛ መካከል የሚታይ ነገር ማለት ነው። በጣም በጣም የቆመን አንድ እንጨት ማየት በሚቻልበት ደረጃ የተሰራ በጣም ከፍተኛ ቴክኖሎጂ ነው። ስለዚህ ምንም የሚያስቀረው ነገር የለም ማለት ነው። አረንጓዴ አሻራችን ከ2019 ጀምሮ ነው የተጀመረው። ቅድም እንዳልኩት አንድ፣ የተተከሉ ችግኞች ከ2 ሜትር በላይ ያለፉት የዚህ አካል ይሆናሉ። ሁለተኛ፣ አረንጓዴ አሻራ በመተከሉ ቅድም እንዳልኩት የተፈጥሮ ደኖቻችን ላይ pressure ቀንሷል። ለማገዶም ለሁሉም ፍጆታ ወደ ተፈጥሮ ደን ሲሄድ የነበረው ሰው አሁን የራሱን ፍጆታ እየቻለ ነው። ከዛ አንጻር ምን ቀንሷል? የኢትዮጵያ ደን ጭፍጨፋ ምጣኔ ቅድም ካልኩት ከ92 ሺህ ሄክታር በዓመት ወደ 27 ሺህ ቀንሷል። አንድ፣ ጨምረን ተክለናል። ሁለተኛ፣ ጭፍጨፋ ቀንሰናል። ይሄ አንድ ላይ ሲደመር 23.6 ደርሰናል። ነገር ግን አምና የተከልነው፣ ዘንድሮ የምንተክለው፣ ቀጥሎ የምንተክላቸው 2 ዓመታት አንድ ላይ ይሄንን definition መሰረት ብናደርግ 2030 ላይ 30% መድረስ በጣም ትልቅ የሚከብድ ጉዳይ አይደለም። ግን ቅድም እንዳልኩት ይሄ ትልቅ አይደለም ለኢትዮጵያ። አንዳንድ ሰዎች 7 ቢሊዮን፣ 6 ቢሊዮን ችግኞችን እንተክላለን ሲባል የት ነው የምትተክሉት ብለው ይጠይቃሉ። ኢትዮጵያ ውስጥ ማገገም ያለበት 50 ሚሊዮን ሄክታር መሬት ነው ያለው፣ የሀገሪቱ ግማሽ። ከዚህ ውስጥ እስካሁን ግማሹን ያክል ነው የሰራነው። ምን ማለት ነው? በጣም ብዙ ክፍት ቦታዎች አሉ። የተከበራችሁ አመራሮችና ጥሪ የተደረገላችሁ እንግዶች፣ አሁንም በቀጣይ ዓመታት ኢትዮጵያ 30% ብቻ ሳይሆን ወደ ነበራት 40% ከዛም በላይ መሄድ ይጠበቅባታል። ቅድም ያልኩት የዓለም average 31% ኢትዮጵያ ትቀርባለች። ከአፍሪካ average በላይ 22.7 ኢትዮጵያ ትንሽ ከፍ ትላለች። ግን በደን ሽፋናቸው ከዚህ በላይ የሆኑ ሀገሮች አሉ። በአፍሪካ ትልቁ ደን ሽፋን ያላት ሀገር ጋቦን ነች፣ 91%። በመሬት ስፋት ደግሞ ትልቁን የደን ሽፋን ያለው ኮንጎ ነው፣ 126 ሚሊዮን ሄክታር።
ስለዚህ ኢትዮጵያውያን እስካሁን ድንቅ ስራዎችን ሰርተናል። የመጣነው ርቀት በ4 ዓመት ውስጥ 5% አካባቢ ለውጥ ነው የመጣው። ይሄ በደን ሽፋን በጣም ትልቅ ነው። አሁን ወደፊት ወደ 2030 መመልከት ይኖርብናል። ይህን ታሳቢ አድርገን የ2016 የአረንጓዴ አሻራ ተከላ ፕሮግራማችንን እናስቀጥላለሁ። አመሰግናለሁ።